ሻሎም ቅዱሳን በያላችሁበት እንደገና ወደ እናንተ መጥቻለሁ። እኔ ፓስተር እሸቱ አርገው ነኝ፣ የአዲሱ ዓለም አቀፍ ቤተ ክርስቲያን መጋቢ። ይሄ አሌፍ የተሰኘ የቴሌቪዥን ፕሮግራማችን በዚህ በአዲሱ ዓለም አቀፍ ቤተ ክርስቲያን እየተዘጋጀ ወደ እናንተ የሚቀርብ የቴሌቪዥን ፕሮግራም ነው። በዚህ የቴሌቪዥን ፕሮግራም ላይ የእግዚአብሔርን ቃል እንማራለን፣ አብረን እንጸልያለን። እንደገናም ደግሞ የእግዚአብሔርን ጸጋ በልዩ ልዩ የእግዚአብሔር አሰራሮች፣ በመንፈስ ቅዱስ አሰራሮች እንካፈላለን ማለት ነው። ወደ ዛሬው ክፍል 2 የስኬት ቁልፍ ፕሮግራም ከማለፋችን በፊት፣ ስለ ማሰላሰል የጀመርነውን ትምህርት ከመቀጠላችን በፊት በእግዚአብሔር ፊት እንድንጸልይ እፈልጋለሁ። እንጸልያለን። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላካችን እናመሰግናለን። አባት ሆይ፣ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም ከወገኖቼ ጋር እግዚአብሔር በተለያየ ቦታ በተለያየ ሁኔታ ሆነው እግዚአብሔር አምላክ ሆይ ይህንን እየተከታተሉ የዚህን የቴሌቪዥን ፕሮግራም እየተካፈሉ ካሉ ወንድና ሴት ልጆች ጋር በኢየሱስ ክርስቶስ ስም አብሬ እጸልያለሁ። ጌታ አምላክ ሆይ፣ በኢየሱስ ክርስቶስ ስም እግዚአብሔር ሆይ አቤቱ የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች እንደሚል ቃልህ እንጸልያለን። እግዚአብሔር በሕዝብ ላይ ኃይል ይደረግ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አንተ ለመፈወስ እጅህን ዘርጋ። አቤቱ የቀባኸውን ብላቴና ኢየሱስን በሕዝብ ላይ አክብረው። የስሙ ኃይል በሕዝብ ላይ ይገለጥ፣ በሕዝብ ላይ ይስራ። ይሄ ስም ጌታ ሆይ አሁን በጸሎት እንጠራለን። ይህንን ስም በእምነት እናውጃለን። በጌታ በኢየሱስ ስም የታሰሩ ይፈቱ፣ የታመሙ ይፈወሱ። ጌታ ሆይ የቀባኸውን ብላቴና ኢየሱስን ስሙን አሁን በዚህ ሰዓት እንድታከብረው እኔ በኢየሱስ ክርስቶስ ስም እጠይቅሃለሁ። በኢየሱስ ክርስቶስ ስም መጽናናት በእናንተ ላይ ይሁን፣ ፈውስ በእናንተ ላይ ይሁን፣ የእግዚአብሔር እጅ በእናንተ ላይ ይሁን። በጌታ በኢየሱስ ስም መታደስ ይሁንላችሁ፣ እንደገና መነሳት ይሁንላችሁ። ያደከማችሁ በኢየሱስ ክርስቶስ ስም የትኛውም ተጽዕኖ ከሕይወታችሁ ላይ ይሰበር። እግዚአብሔር አምላክ የተባረከ ይሁን። አባት ሆይ እናመሰግንሃለን። ጌታ ሆይ እንባርክሃለን። ደግሞ እግዚአብሔር አምላክ ያስተምራቸው ዘንድ መልካሙን መንፈስ ሰጣቸው ተብሎ እንደተጻፈ መንፈስ ቅዱስ ያስተምረን። መንፈስ ቅዱስ ስለምታስተምረን እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እንግዲህ እንደምታስታውሱት ባለፈው ክፍለ ጊዜያችን ላይ እግዚአብሔር ለኢያሱ የነገረውን፣ ስለ ስኬት ያወራውን፣ በምትሄድበት ሁሉ እንዲከናወንልህ እንዲሳካልህ አድርግ ያለውን የማሰላሰልን ሕግ፣ የማሰላሰልን መርህ ከእግዚአብሔር ቃል ከመጽሐፍ ቅዱሳችን ማየት ጀምረናል እንደምታስታውሱት። ዛሬ ደግሞ ይህንን ሐሳብ ክፍል 2ቱን በማየት እንጀምራለን ማለት ነው። እንደምታስታውሱት አራት ነጥቦችን ባለፈው አንስተን አይተናል። ለማስታወስ ያህል የመጀመሪያው አሰላስለው፣ ሀጋ አርገው የሚለው የዕብራይስጥ ቃል ትርጉም ማንበብ ማለት ነው። ሁለተኛ ደግሞ ማጥናት ማለት ነው። ሶስተኛ ማልጎምጎም ማለት ነው። አራተኛ ማማጥ ማለት ነው የሚሉ ዝርዝር ሐሳቦችን እያየን እንደነበረ ታስታውሳላችሁ። ከዛ የቀጠለ ሐሳብና ከዛ የቀጠለ ትምህርትን እንደገና ይዤላችሁ ወደ እናንተ ቀርባለሁ ማለት ነው። መጽሐፍ ቅዱሳችን ሲናገር በማቴዎስ ወንጌል ምዕራፍ 28 ቁጥር 18 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ የመጨረሻ ለሐዋርያቱ የሰጣቸው ትእዛዝና ተልእኮ እንግዲህ ሂዱ ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የነገርኳችሁንም እያስተማራችኋቸው ነው የሚለውና ደቀ መዛሙርት ያድርጓቸው የሚለው። ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ ሲቀበል የእግዚአብሔር ልጅ ይሆናል። ነገር ግን ደግሞ የእግዚአብሔርን ቃል ሲማር የጌታ ደቀ መዝሙር ይሆናል። አንድ ሰው ጌታን ስለተቀበለ ብቻ የጌታ ደቀ መዝሙር ነው ማለት አይቻልም። ምክንያቱም ደቀ መዝሙር ማለት ተከታይ ማለት ነው። አለቃውን የሚመስል ወይም መሪውን የሚመስል ማለት ነው። መሪውን የሚመስል ሕይወት የሚኖር፣ መሪው የሚያምነውን የሚያምን፣ መሪው እንደሚያስበው የሚያስብ የመሪው ተከታይ ነው ደቀ መዝሙር ማለት። ስለዚህ አንድ ሰው ደቀ መዝሙር የሚሆነው ጌታን ተቀብሎ ስለተጠመቀ አይደለም። የነገርኳችሁን ያስተማርኳችሁን እያስተማራችኋቸው ደቀ መዛሙርቴ አርጓቸው ነው ያለው ማለት ነው። ስለዚህ ጌታን መከተል፣ ጌታን የሚመስል ሕይወት፣ እንደሱ አሸናፊ የሆነ፣ በዚህ ምድር ላይ dominate አድርጎ እንደኖረ፣ ጠላትን በልጦ ኃጢአትን በልጦ በዚህ ዓለም ላይ በጽድቅ ገዝቶ እንደኖረ፣ ልክ እንደዚሁ እሱ ያደረገውን፣ እሱ የኖረበትን፣ እሱ እንደተመላለሰው አይነት ሕይወት ለመመላለስ ከሱ የሰማናቸውን ትምህርቶችና እውቀቶች ልንማራቸው ልናውቃቸው ያስፈልገናል ማለት ነው። ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ላይ ሲናገር ምንድን ነው ያለው? የሰጠኸኝን ቃል ለእነሱ ሰጥቻቸዋለሁ፣ አንተ እኔን እንደላከኝ ደግሞ እኔም እነሱን ልኬያቸዋለሁ ነው ያለው። እግዚአብሔር ኢየሱስን ሲልከው ብርጌድ ጦር ሰጥቶ መልአክ አሰልፎለት የሆነ ሰራዊት አስከትቶለት አይደለም ኢየሱስን የላከው፣ ቃል ሰጥቶ ነው የላከው። በዛ ቃል ነበረ ያደርግ የነበረው፣ በዛ ቃል ነበረ ይሰራ የነበረው፣ በዛ ቃል ነበረ ያገለግል የነበረው። ይሄንን ቃል ደግሞ ለእነሱ ሰጥቻቸዋለሁ አለ። ሰምተውኛል፣ ተቀብለውኛል፣ አምነውኛል፣ ይሄን ቃል ወስደውታል አለ። ስለዚህ አንተ እኔን እንደላከኝ፣ ቃል ሰጥተህ እንደላከኝ፣ እኔም ደግሞ እነሱን ይሄንኑ ለእኔ የሰጠኸኝን እኔ የሰራሁበትን ቃል ሰጥቻቸው ልኬያቸዋለሁ፣ ወደዚህ ዓለም ልኬያቸዋለሁ አለ። ኢየሱስ የላከን ቃል ሰጥቶ ነው። ስለዚህ የቃሉን መንፈስ ልናተኩርበት ይገባል። ወደ ቃሉ ልንመለስ ያስፈልገናል። የእግዚአብሔር ቃልን በሚገባ በሕይወታችን ላይ ባለስልጣን ልናደርገው ይገባል። Doctrine ላይ ከመናገር ያለፈ፣ በሕይወቴ የእግዚአብሔር ቃል ዋና ባለስልጣን ነው ከማለት ያለፈ፣ የእግዚአብሔርን ቃል በሕይወታችን ዕለት ዕለት ባለስልጣን እንዲሆን፣ በሕይወታችን ላይ እንዲገዛ፣ ሕይወታችንን እንዲቆጣጠር እግዚአብሔር ቃል ላይ ልናተኩርና እንደ እግዚአብሔር ቃል ልንኖር ያስፈልገናል ማለት ነው። ክብር ለጌታ ለኢየሱስ ይሁን። ስለዚህ በዚህ ምክንያት ነው እግዚአብሔር አምላክ ለኢያሱ ምንም የነገረው ሌላ process የለም። አይዞ መልአኬ ካንተ ጋር ነው፣ አይዞ ሰራዊት አስነሳልሃለሁ ከህዝቡ መሃል፣ አይዞ እንዲና እንዲህ አላለውም። እንዲሳካልህ እንዲከናወንልህ፣ ልክ ሙሴ ድል እንዳገኘ አንተም ድል እንድታገኝ የዚህን ሕግ ቃል መጽሐፍ ትጠብቀውና ታደርገው ዘንድ በቀንም በሌሊትም አስበው አሰላስለው፣ የዚያን ጊዜ መንገድህ ይቀናልሃል ይከናወንልሃልም፣ በሕይወትም ዕድሜ ሁሉ ማንም አይቋቋምህም አለው ማለት ነው። እግዚአብሔር የተመሰገነ ይሁን። ስለዚህ አምስተኛው ሐሳብ ከእግዚአብሔር ቃል የምናየው አምስተኛው ሐሳብ የሚሆነው ዛሬ የእግዚአብሔርን ቃል በምስል ማሰብ፣ imagine ማድረግ፣ የእግዚአብሔርን ቃል imagine ማድረግ ወይንም ምስል ሰርቶ ማሰብ። መጽሐፍ ቅዱሳችን በመዝሙር 119 ቁጥር 27 ላይ አቤቱ አለ ዳዊት ተአምራቶችህን በየዕለቱ አሰላስላቸዋለሁ፣ ተአምራቶችህን አሰላስላቸዋለሁ። አያችሁ፣ ዳዊት ሲያስብ ሲያሰላስል የሚያሰላስላቸው ነገሮች የሚያስባቸው ነገሮች አሉ። እነሱም ምንድናቸው? ተአምራቶቹ ናቸው። ምንድናቸው ተአምራቶቹ? በሕይወቱ የሆኑት ሊሆኑ ይችላሉ። እንደገና ከቃሉ ያነበበው፣ በእርግጥ ይህ መዝሙር 119 ስለ እግዚአብሔር ቃል ስለዚህ እግዚአብሔር ሕግ የሚያወራበት ምዕራፍ ስለሆነ ተአምራቶችን አሰላስላለሁ የሚለው ከቃሉ ያያቸውን ተአምራቶች አሰላስላቸዋለሁ። ምን ማለት ነው? በምስል አያቸዋለሁ፣ በመንፈሴ አያቸዋለሁ። አሁን ለምሳሌ ብርቱካን ብዬ ብላችሁ የምታዩት የምታስቡት ነገር ፍሬውን ነው እንጂ ጽሁፉን አይደለም። ብርቱካን ስላችሁ የሚመጣባችሁ የብርቱካን ፍሬ ነው። ሙዝ ስላችሁ የሙዝ ፍሬ ነው የሚመጣባችሁ እንጂ ጽሁፉ አይመጣባችሁም። የእግዚአብሔርን ቃል ማሰላሰል ማለት ጽሁፉን፣ ፊደሉን፣ ቃሉን ማሰላሰል ከሚል ያልፋል። በቃሉ ውስጥ ያለውን ተአምራት ሊሆን ይችላል እውነታ በምስል ማሰብ መጀመር መቻል ማለት ነው አምስተኛው ሐሳብ። ስለዚህ ስለ ማሰብ ስለ ማሰላሰል ምስል ሰርቶ ስለ ማሰላሰል አሁን በዓለማችን ላይ ሰፊ ሽፋን እየተሰጠው በማያምኑት ሰዎች ብዙ መጽሐፍ እየተጻፈ ብዙ አነሳሽ ንግግሮች እየተደረጉበት ያለ ሀሳብ ነው። ይሄ imagination ወይንም ደግሞ meditation እየተባለ በተለይ የዚህ የሂንዱይዝምና የቡዲዝም እምነት ሽንቶይዝም እምነት ተከታዮች እያራመዱት ያለ ዓለምን እየሞሉበት ያለ ትምህርታቸው ነው። ምንድን ነው እሱ? Meditation ማሰላሰል፣ ምስል መፍጠር፣ ምስል መከሰት እና እዛ ውስጥ መግባት፣ እዛ ውስጥ መስጠም፣ እዛ ውስጥ መጥፋት የሚባሉ ትምህርቶቻቸው ዓለምን እየሞሉ ነው ያሉት። Even አውሮፓን በሚገርም ፍጥነት እያዳረሰ ያለ ትምህርት እንደሆነ ታውቃላችሁ። ምንድን ነው እሱ? ለምሳሌ አንድ የቡዲዝም ወይም የሂንዱዝም እምነት ተከታይ ስለ meditation ሲያስተምሩት፣ ስለ imagination ሲያስተምሩት፣ ምስል ፈጥሮ ስለ ማሰብ ሲያስተምሩት እንደዚህ ብለው ያስባሉ። ለምሳሌ ተቀምጠህ እግርህን አጣምረህ አማዞን ጫካ ውስጥ ራስህን አስበው። እዛ አማዞን ጫካ ውስጥ ልክ ከዛፍ ላይ አንዲት ቅጠል ተበጥሳ በንፋስ እየተገፋች በንፋስ እየተቀዘፈች በመሬት ስበት እየተጎተተች፣ መሬት ላለማረፍ ንፋሱ ወደ ላይ ሊያነሳት እየታገለ፣ ነገር ግን የመሬት ስበት ደግሞ በኃይል እየሳባት በዛ በአየር ላይ የምታደርገውን ቆይታ ያንን ትግል አስብ፣ አይንን ጨፍነህ ይሏቸዋል። እንደገና ደግሞ ያቺ ቅጠል መሬት ስትወድቅ ከመሬት ጋር ስትጋጭ የምትፈጥረውን ድምፅ ለመስማት ሞክር። ከሌላ ቅጠሎች ጋር ስትቀላቀል የምትፈጥረውን ኮሽታ ለመስማት ሞክር። ይህንን እያረክ እያለ ድንገት ሳታስበው የመገለጥ ዓለም ውስጥ ትገባለህ። ምናልባት የሆነ መልአክ ልታገኝ ትችላለህ። ምናልባት መንፈስ ዓለም ላይ ያለ ፍጡር ካንተ ጋር ሊያወራ ይችላል። ምክንያቱም ወደ ውስጥህ እያሰብክ ውስጥህ የሆነ ቦታ ሄዶ የሆነ ቦታ ያለን እውነታ እያየ ስለሆነ እዛ ዓለም ውስጥ ያሉ ደግሞ ፍጥረቶች ካንተ ጋር deal ያደርጋሉ ወይንም ደግሞ ህብረት ያደርጋሉ ብለው ሰው እንዴት meditate እንደሚያደርግ በዚህ መንገድ ያሰለጥናሉ ማለት ነው። ነገር ግን እኛ meditation የምንለው፣ የእግዚአብሔር ቃል ማሰላሰል የሚለው የነሱ አይነት የሌለን ነገር፣ ያልተፈጠረን ነገር በምናብ አስቦ ያንን ነገር ፍለጋ በውስጠ ማንነታችን በልብ ሰዋችን መሄድን መገስገስን አይደለም የእግዚአብሔር ቃል የሚያስተምረው። በእርግጥ እነዚህ ሰዎች ከሚያደርጉት ልምምድ የተነሳ ከዚህ ከ body ያቸው levitate አድርገው ወጥተው፣ ከስጋቸው ወጥተው ሌላ ሀገር ሁሉ ሄደው ስብሰባ እንደሚካፈሉ፣ ሌላ ሀገር ሁሉ ሄደው ከሰዎች ጋር እንደሚያወሩ ይህንን ልምምድ የሚለማመዱ ሰዎች ያወራሉ። ብዙ ጊዜ አይታችሁ ከሆነ በአንዳንድ ጉባኤዎች ላይ ከህንድ ሀገር የመጣ እንደዚህ አይነት ልብስ የለበሰ መንፈስ አያለው እንቃወም ምናምን ሲሉ አገልጋዮች ሳያዩ ዝም ብለው አይደለም የሚሉትና መንፈስ ዓለም ላይ ከስጋቸው ወጥተው 3 ወር 6 ወር እግራቸውን አጣምረው ምግብ ሳይበሉ ከተቀመጡበት ሳይነሱ levitate የሚያደርጉ፣ ከስጋቸው የሚወጡ አሉ። በ meditation power፣ በማሰላሰል ኃይል ማለት ነው። ስለዚህ ይሄ የማሰላሰል አይነት ግን አይደለም። እኛ መጽሐፍ ቅዱሳችን አስብ አሰላስል ብቻ ሳይሆን ያለን የምናስበውን የምናሰላስለውን ነግሮናል። እሱን ደግሞ በክፍል 1 ላይ አይተናል። የእግዚአብሔርን ቃል ማንበብ፣ የእግዚአብሔርን ቃል ማጥናት፣ ያንን ያጠናነውን የእግዚአብሔርን ቃል ነው የምናስበው። ዳዊት እዚህ ጋር ስለ imagination ሲያወራ ምንድን ነው ያለው? ተአምራትህን አሰላስላለሁ። ምን ማለት ነው? ለምሳሌ ሙሴ ቀይ ባህርን ከፍሎ አሻገራቸው የሚለውን ዳዊት አንብበዋል በእርግጠኝነት። ያንን ሲያነብ ያንን ያነበበውን ቃል ሙሴ ቀይ ባህርን ከፍሎ አሻገራቸው የሚል ፊደል አይደለም የማስበው፣ ያንን ሁኔታ ነው። ያንን ሁኔታ አስበዋለሁ፣ ምስል ከስቼ አስበዋለሁ የሚል ነገር ነው ማለት ነው። እና ለምሳሌ ኤርምያስን እግዚአብሔር መጥቶ ምን ታያለህ ሲለው ምስል ነው የነገረው። የለውዝ በትር አያለው አለው። እና ኤርምያስ ያይ የነበረው መንፈስ ዓለም ላይ ይሁን እንጂ በስጋ አይሁን እንጂ ነገር ግን ምስል ነበረ፣ የሚያየው ምስል ነበረ። ስለዚህ imagine ማድረግ ማለት የእግዚአብሔርን ቃል ምስል ከስቶ ማሰብ መቻል ማለት ነው። ሁኔታውን እውን አድርጎ ማሰብ መቻል ማለት ነው። ስለዚህ አንዱ ይሄ ማሰላሰል meditation የሚባለው፣ ሀጋ የሚባለው የ Hebrew word ፍቺ imagine ማድረግ፣ ምስል ከስቶ ምስል አግኝቶ ማሰብ፣ በምስል ማሰብ መቻል ማለት ነው። ምስክርነት ልንገራችሁ። አንድ ማክሰኞ ቤተ ክርስቲያን የፈውስ ጊዜያችን ነውና በዚህ በአዲሱ ዓለም አቀፍ ቤተ ክርስቲያን ቢሮ ቁጭ ብዬ የእግዚአብሔርን ቃል እያጠናው እየጸለይኩ እያሰላሰልኩ በነበረበት ጊዜ ድንገት እጄ ላይ ኩላሊት፣ የሰው ኩላሊት እጄ ላይ አያለው እጄ ላይ። እና ወዲያው ነቅቼ ሳየው እጄ ላይ ምንም የለም። ነገር ግን መጸለይ ሲጀምር እጄ ላይ ኩላሊት አያለው እና ለራሴ አልተተረጎመልኝም ለተወሰነ ደቂቃ። አሁንም ስጸልይ እጄ ላይ ኩላሊት አያለው እና ነቅቼ ሳይ ደግሞ እጄ ላይ ምንም የለም። እና የተወሰኑ ደቂቃዎችን በዚህ ሁኔታ ካሳለፍኩ በኋላ መንፈስ ከኩላሊት በሽታ የሚፈወስ ሰው እንደሚመጣ ያስረዳኝ ጀመረ፣ እረዳ ጀመረ። ልክ ያ መረዳት ውስጤ ሲመጣ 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 ወዲያውኑ ያ የኩላሊት ምስል ወይንም ኩላሊት እጄ ላይ መኖሩ እውን እየሆነልኝ መጣ። ልክ እንዲህ የምጨብጠው እስኪመስለኝ፣ የሚይዘው እስኪመስለኝ ድረስ ሁለት ኩላሊቶች እጄ ላይ አይ ነበር ማለት ነው። Imagination ነው። በምስል አየው ነበረ፣ ምስል ነበረ ውስጤ። በመገረፉ ቁስል ተፈውሳችኋል። So ዛሬ ከኩላሊት የሚፈወስ ሰው አለ። መንፈስ ለእኔ ያስረዳኝ በምስል እንዳየው አድርጎ ነው። አየሁት በምስል። የሚገርማችሁ ጉባኤው ፕሮግራም ተጀመረ፣ አምልኮ ተመለከ። የእግዚአብሔርን ቃል አካፍዬ ለበሽተኞች እየጸለይኩኝ ኩላሊት ታሞ የመጣ ሰው እግዚአብሔር ዛሬ እጆቼ ላይ ኩላሊት አስቀምጧል። ስለዚህ እጸልያለሁ፣ እግዚአብሔር ከዚህ ከኩላሊት በሽታ ሰዎች ይፈወሳሉ አልኩኝ። አንድ እህት እያለቀሰች ከጉባኤ መሃል መጣች። ምነግራችሁ በጣም የሚያስደንቀኝ ነገር እስካሁንም ልክ እጄን እሷ ሆድ ላይ እስከምጭን ድረስ ኩላሊቶቹ እጄ ላይ ነበሩ። ማንም አያቸውም። እኔም በስጋ አይን አይደለም አያቸው፣ መንፈሴ ግን ያያቸው ነበር እነዛን ኩላሊቶች። ልክ እጄን ሆዷ ላይ ስጭን እነዛ ኩላሊቶች ከእጄ ላይ ጠፉ። እሷ ወደቀች። በሚቀጥለው ፕሮግራማችን ሐሙስ ቀን መታ፣ ማክሰኞ ነው ይሄ የሆነው፣ ስትመሰክር ሐኪም ቤት ሄዳ ተመርምራ ኩላሊቷ fail እንዳረገባት፣ በአስቸኳይ ሕክምና ጀምራ ቶሎ ክትትል ማድረግ እንዳለባት ተነግሯት በዛ በጣም ደንግጣ በሚቀጥለው ቀን እኛ church ጉባኤ እንዳለ ሰዎች ነግረዋት ተጋብዛ ነው እኛ church የመጣችው። እኛ church መጣች። ያ ጸሎት ተደረገ። ከዛ ጸሎት በኋላ ኩላሊቶቿ እንደተፈወሱ እዛው ሐኪም ቤት ሁለት ወረቀት ይዛ የተፈወሰችበትን ወረቀት አምጥታ ሐሙስ መሰከረች። ምናልባት ይህን ማየት የምትፈልጉ ሰዎች እሸቱ አርጋው የሚል የ YouTube እንትን ላይ ገብታችሁ ማየት ትችላላችሁ። YouTube ላይ እና እዛ ላይ አለ ልጅቷ ስትመሰክር ወረቀት ይዛ። ያ ፈውስ የሆነው ወረቀት ይዛ ነው እየመሰከረች የምታዩት። ያ ፈውስ የሆነው ይሄ ካየሁት እጄ ላይ ከመጣው ምስል የተነሳ፣ ካየሁት ኩላሊት የተነሳ ነው። So በህይወታችሁ የእግዚአብሔር ቃል ከእናንተ ጋር በጣም ውስጣችሁ ሲቆይ፣ ውስጣችሁ ሲጠነክር፣ ውስጣችሁ ሲገዛ imagination የሚባል level ላይ ትደርሳላችሁ። ፈውሳችሁን ታዩታላችሁ። የተከፈተ በራችሁን ታዩታላችሁ። ጋብቻችሁን ታዩታላችሁ። ትዳራችሁን፣ የወለዳችኋቸውን ልጆች ታያላችሁ። ኢየሱስ ክርስቶስ ጌታ ነው። ልጅ ስወልድ መልሼ ለአንተ ሰጣለሁ ብላ ለእግዚአብሔር ሐና እንደተሳለች ልክ እንደዚሁ የምታዩት ነገር፣ ህይወታችሁ ላይ የሚመጣ ነገር፣ imagine የምታደርጉት ነገር አለ። ልክ እንዳየችው ወንድ ልጅ ነው የወለደችው፣ አምጥታም ለጌታ ሰጠችው። Imagination፣ የማሰብ ኃይል፣ በምስል የማሰብ ኃይል ማለት ነው። እግዚአብሔር አምላካችን የተባረከ ይሁን። ኢየሱስ ጌታ ነው። ስለዚህ ይሄ የማሰብ ኃይል በጣም ከፍተኛ የማሰብ ኃይል ነው። ስለ ማሰብ ካነሳን አይቀር ስለ ማሰብ የተወሰኑ ሀሳቦችን ልንገራችሁ። እኛ በተለይ በዚህ ባላደጉት ሀገሮች የምንኖር ሰዎች እንድናስብ እየሰለጠንን ስላልኖርን፣ አሳቢ እንድንሆን እየተደረግን ስላልኖርን፣ ማሰብ ለእኛ እንደውም እንደ መጨነቅ ስለሚቆጠር በባህላችን ምን ይባላል? አታስብ፣ አታስቢ ይባላል። እና ሰው ተመስጦ ከታየ ለምንድን ነው የምታስበው ተብሎ ከዛ ከሚያስብበት መንገድ ማባነን የተለመደ ነገር ነው። ለምን? ማሰብ የጭንቀት ወይንም ደግሞ መፍትሄ የማጣት፣ ግራ የመጋባት ምልክት እንደሆነ ስለሚቆጠር ማለት ነው። መጽሐፍ ቅዱሳችን ግን እንድናስብ አጽንኦት ሰጥቶ ያበረታታናል። መጽሐፍ ቅዱሳችን አስቡ አስቡ በሚል ቃላት የተሞላ ነው። ኢየሱስ ክርስቶስ ጌታ ነው። ሰዎች በሶስት አይነት መንገድ ያስባሉ። በሶስት አይነት መንገድ። የመጀመሪያው መንገድ ሰዎች ችግር ውስጥ ሲገቡ ከችግር ለመውጣት ያስባሉ። እነዚህ በዓለም ላይ ያሉ ሰፊ የአስተሳሰብ መንገድን የሚከተሉ ህዝቦች ናቸው። በምድራችን ላይ ካሉት አብላጫዎቹ ህዝቦች ችግር ውስጥ ሲገቡ ተገደው የሚያስቡ ናቸው። ለምሳሌ ምሳሌ ለመጠቀም ከሚስቱ ጋር እየኖረ የነበረ ሰው ከሚስቱ ጋር ተጋጭቶ ከሚስቱ ጋር ወደ መለያየት ሲደርስ ከሚስቱ ጋር ላለመለያየት፣ ከሚስቱ ጋር አብሮ ለመቀጠል ማድረግ የሚገባውን ነገር ማሰብ ይጀምራል። ለምንድን ነው ማሰብ የጀመረው ሲባል ችግር ውስጥ ስለገባ ከችግር ለመውጣት ነው የሚያስበው። ብዙ ሰዎቻችን ደግሞ የዚህ አይነት አስተሳሰብ ነው የምንከተለው። ማለት ችግር እስካልገጠመን ድረስ፣ ችግር ውስጥ እስካልገባን ድረስ፣ የገንዘብ ችግር እስካልገጠመን፣ የጤና ችግር እስካልገጠመን፣ የማህበራዊ ግንኙነት ችግር እስካልገጠመን ድረስ አናስብም። ችግሩ ሲመጣ ግን ከችግሩ ለመውጣት ማሰብ እንጀምራለን። ያ ተገደን የምናስበው ሀሳብ ነው። ነገር ግን ደግሞ ሁለተኛ ሀሳቢያን አሉ። ሁለተኛ ሀሳቢዎች ምንድን ናቸው? ሰዎች ችግር ውስጥ ላለመግባት የሚያስቡት የማሰብ አይነት ነው። ለምሳሌ ትዳሩ ስለተበላሸ፣ ትዳሩ ችግር ውስጥ ስለገባ፣ ወደ መለያየት ስለደረሰ ከዛ ለመውጣት የሚያስብ ሰው እንዳለ ሁሉ ትዳሩ ችግር ውስጥ እንዳይገባ ደግሞ ቀድሞ የሚያስብ ሰው አለ። ችግር ውስጥ ሳይገባ በፊት፣ ከችግሩ በፊት ቀድሞ የሚያስብ ሰው አለ። ቅድመ ችግር ማሰብ የሚችል ሰው፣ ችግሮችን ከመምጣታቸው በፊት መፍትሄ የሚሰጥ ሰው፣ ቀድሞ solution የሚያበጅ ሰው አለ። ቅድመ አሳቢ ሰው አለ። እነዚህ በጣም በቁጥር ጥቂት ቢሆኑም ነገር ግን ደግሞ በዙሪያችን አሉ። ችግር ከመምጣቱ በፊት፣ የጤና ችግር ሳይገጥማቸው በፊት ስለ ጤናቸው ቀድመው አስበው የሚጠነቀቁ፣ ከሰዎች ጋር ያላቸው ህብረት ከመበላሸቱ በፊት ከሰዎች ጋር ያላቸው ህብረት እንዳይበላሽ ቀድመው የሚያስቡ፣ የሚጠነቀቁ፣ አገልግሎታቸው ሳይበላሽ በፊት ቀድመው የሚያስቡ፣ ቀድሞ አሳቢ ሰዎች አሉ። እነዚህ በቁጥር ቢያንሱም ነገር ግን በዙሪያችን የምንደነቅባቸው ብዙ ሰዎች አሉ። ችግሮችን ቀድመው solve እያደረጉ የምናያቸው ሰዎች ማለት። ሶስተኞቹ ግን በዓለማችን ላይ ምናልባት በክፍለ ዘመን መሀል በጣት የሚቆጠሩ ሰዎች ሆነው የሚነሱ በጣም ውስን፣ ምናልባት አንዳንድ ክፍለ ዘመን ላይ ላይነሱም የሚችሉ አይነት የሚባሉ፣ በዚህ ዘርፍ የሚያጠኑ ሰዎች እንደሚናገሩት ማለት ነው፣ አሳቢያን ናቸው። እነሱ ምንድን ነው? ከችግር box ውጪ፣ ችግር ስለተፈጠረ ከማሰብ፣ ችግር እንዳይፈጠር ከማሰብ box ውጪ፣ ከነዚህ ከሁለቱ ከችግር ክልል ውጪ ማሰብ የሚችሉ ሰዎች ናቸው። ለምሳሌ ሰው ጨረቃ ላይ የወጣው ችግር ስለገጠመውም አይደለም፣ ችግር እንዳይገጥመውም አይደለም። ከዚህ ከችግር atmosphere ውጪ ነው። የተለየ ነገር ማየትና ማሰብ የሚችሉ ሰዎች አሉ። ዓለማችንን የለወጧት እንግዲህ እነዚህ ሶስተኞቹ ሰዎች ናቸው። አሁን ለእኛ መብራት ወይንም አምፖል የሚባለው ነገር ችግር ሆኗል። መብራት ሲሄድ መብራት ጠፋ ብለን እንቸገራለን። የሆነ ጊዜ ግን መብራት ችግር አልነበረም ከተወሰኑ ዓመታት በፊት። ምክንያቱም ነገሩ በሌለበት ችግር ሊሆን አይችልም። ስለዚህ ከዚህ ከችግር box ውጪ ግን አንድ ቶማስ ኤዲሰን የሚባል ሰው ወጥቶ ማሰብ ቻለ። አምፖል ለምን አልሰራም ብሎ ብዙ ጊዜ፣ የተለያየ ቁጥር ነው በተለያየ መረጃዎች ላይ የማነበው። አንዳንዶቹ 7000 ጊዜ ሞከረ ይላሉ፣ አንዳንዶቹ እንደዛ። ነገር ግን ብዙ ጊዜ ሞክሮ imagine ያደረገውን፣ በምስል ያሰበውን፣ ዓለም በብርሃን ስትሞላ፣ አምፖሎች በየቦታው ተሰቅለው ብርሃንን ሲሰጡ፣ በሌሊት ብርሃን ሲገኝ፣ ፀሐይ ከጠለቀች በኋላ አሁንም መሬት ስታበራ imagine ያደረገው ነገር እስኪመጣ ብዙ ጊዜ ሞክሮ አምፖል ወይም መብራት የሚባለውን ነገር ይሄ ኤዲሰን create አደረገልን። ይሄ ሰውዬ ችግር አይደለም create እንዲያደርግ ያደረገው። ምክንያቱም እንዳልኳችሁ ችግር ሊሆን የሚችለው በጊዜው ያለ ነገር ሲጠፋ ወይንም ደግሞ በጊዜው ያለ ነገር ሳይገኝ ሲቀር ነው። ይሄ ግን ማንም አይምሮ ውስጥ ያልነበረ እሱ imagine ያደረገው ነገር ነው። ከዛ ያን ነገር አመጣው ማለት ነው። ስለዚህ ከችግር box ውጪ የሚያስቡ ሰዎች ናቸው ዓለማችንን የቀየሯት፣ ዓለማችንን የለወጧት። በ1903 ተነስተው አይሮፕላንን የፈጠሩት ዊልበር ራይት እና ኦሊቨር ራይት እነሱ ከትውልዱ ከችግር box ወጥተው፣ በጊዜው ሰው ከሚጨነቅበት የትዳር፣ ማህበራዊ ኑሮ ሀሳቤ ወጥተው የተለየ ነገር imagine ማድረግ የቻሉ ናቸው። ያ ምንድን ነው imagination ኣቸው? ሰው በአይሮፕላን ከመሬት ተነስቶ ልክ እንደ አሞራና እንደ አዕዋፋት በሰማይ ላይ መብረር ይችላል። ያንን ደግሞ ማድረግ እንችላለን ብለው እነዚህ ወንድማማቾች፣ አሜሪካውያን ወንድማማቾች ከችግር box ውጭ አስበው ነው ይሄንን አሁን ዓለም እንደፈለገ ከስፍራ ወደ ስፍራ የሚጓጓዝበትን plane የፈጠሩት ማለት ነው። ስለዚህ ይሄ imagination፣ ምስል ከስቶ የማሰብ አስፈላጊነት በጣም ወሳኝ ነው ማለት ነው። እና እነዚህ ግን የማሰብ ልምምዶች ዝም ብለው አይመጡም። አሁን እግረ መንገዴን ነግሬያችሁ ላልፍ የምፈልገው ነገር ሰው ከመሬት ተነስቶ የእግዚአብሔርን ቃል የሚያስብ፣ የእግዚአብሔርን ቃል የሚያሰላስል ሊሆን አይችልም። መጽሐፍ ቅዱሳችን አንደኛ ጢሞቴዎስ 4:7 ላይ እግዚአብሔርን ለመምሰል ግን ራስህን አስለምድ የሚል ቃል አለ። ልምምድ የሚፈልግ፣ ስልጠና የሚፈልግ፣ ራስን ማስገዛት የሚፈልግ፣ ራስን መጫንና መጎሰም የሚፈልግ ነገር ነው። እግዚአብሔርን መምሰል ድንገት የሚመጣ፣ እግዚአብሔርን መምሰል የሚባለው እግዚአብሔር የሚኖረውን የህይወት ስርዓት አይነት ወይንም እግዚአብሔር ሰዎች የህይወት ስርዓትን እንዲኖሩ የሚፈልግበትን አይነት ኑሮ ለመኖር ሰዎች ራሳቸውን ማስለመድ አለባቸው። የምንለማመደው ደግሞ በምንም መንገድ አይደለም፣ በዚህ የእግዚአብሔርን ቃል በማሰላሰል መንገድ ነው ማለት ነው። ስለዚህ መርጠን እንደምንበላ፣ መርጠን እንደምንለብስ፣ መርጠን ማሰብ መጀመር አለብን። ደግሞ የምናስበውን ነገር መጽሐፍ ቅዱሳችን በግልጥ ያስቀምጥልናል። ይሄንን አይተን የዛሬውን ሀሳብ እንቋጫለን። ፊልጵስዩስ 4 ቁጥር 8 ላይ የእግዚአብሔር ቃል ምን ማሰብ እንዳለብን እንኳን ይናገራል። እንግዲህ በቀረውስ አለ ጳውሎስ ሲናገር፣ እውነተኛ የሆነውን፣ ጭምትነት ያለበትን፣ የጽድቅ የሆነውን፣ ንጹሕ የሆነውን፣ ፍቅር ያለበትን፣ መልካም ወሬ ያለበትን እነዚህን አስቡ፣ በጎነት ቢሆን ምስጋና እነዚህን አስቡ ይላል። የእግዚአብሔር ቃል ምን ላስብ ብላችሁ ስትሉት አንደኛ እውነተኛ የሆነውን አስቡ። የምታስቡትን ሀሳብ ከእግዚአብሔር ቃል ስላገኛችሁትን ብቻ አይደለም። አንዳንድ ጊዜ እሱን በሚቀጥለው session እመጣለሁ። እውነተኛ ነው ወይ፣ አሁን ካለሁበት ከአዲሱ ኪዳን ሀሳብ ጋር የሚሄድ ነው ወይ ብላችሁ እውነተኛነቱን አረጋግጣችሁ አስቡ። የምታስቡትን ሀሳብ እንደ እግዚአብሔር ቃል አስቡ። ቃሉ እውነት ስለሆነ ማለት ነው። እና እውነት ነው ወይ ብላችሁ እውነተኛ የሆነውን ነገር አስቡ አለ ጳውሎስ። ጭምትነት ያለበትን ወይንም ራስን መግዛት የሚያስችልን ሀሳብ አስቡ። ማንም ከሆነው በላይ እንዳያስብ አዛለው እንዳለ ጳውሎስ ሮሜ 12 ላይ ያለ ልክ ልቅ የወጣ ሀሳብ ማሰብ ሳይሆን ራስን የሚያስገዛ፣ ራስን መግዛትን የሚያመጣን ሀሳብ አስቡ። ሌላ ጽድቅ ያለበትን ሀሳብ አስቡ። የእግዚአብሔርን ሕይወት፣ እግዚአብሔርን የሚያከብር፣ እግዚአብሔርን የሚመስል ሕይወት እንድትኖሩ የሚያደርጋችሁን ሀሳብ አስቡ። ንጹሕ የሆነውን አስቡ። ፍቅር ያለበትን አስቡ። ብዙ ሰዎች ፍቅር ያለበትን ከማሰብ ይልቅ ጥል ያለበትን ማሰብ ይቀናቸዋል። ጥል ያለበትን ነገር አንዳንድ ጊዜ ሰዎች ይገርሙኛል እና ሰው ሲሰድባቸው ያንን ነገር አይረሱትም። እንደዚህ እኮ አለኝ ብለው ሌሊቱን ሙሉ ያስቡታል። ከዛ መጽሐፍ ቅዱሳችን ምንድን ነው የሚለው? በመኝታቸው ሆነው ክፋትን ለሚያስቡ ወየው ይላል። ለምን? ኃይል በእጃቸው ይገባልና ሲነጋ ይፈጽሙታል። ስለዚህ ጥላቻ
ለእኔ ብዙ ነገር አድርጎልኛል። ነገር ግን ፋሲካ በዓልን በሰላም ውለን ባለቤቴ ነፍሰ ጡር ነበረች እና ማክሰኞ ዕለቱን የፋሲካ ማክሰኞ በጣም ታመመች፣ በጣም ታመመች። እህቴ አሰፉ ወደዚህ የጋበዘችኝ ደብረ ዘይት ነበረች። ደወልኩላት፣ በጣም ተጨነኩኝ። ሆስፒታል የምትከታተለው ቅዱስ ጴጥሮስ ነበር። እዛ ይዣት ሄድኩ። ሮብ ዕለት ስትሄድ ጊዜ ደሟ በጣም ከፍ ብሏል፣ over ወጥቷል እና በእሷም ላይ በሕፃኑም ላይ አደጋ ሊደርስ ስለሆነ መተኛት አለባት አሉ። ቤት ደግሞ የ3 ዓመት ልጅ አለ። ምንም አልተዘጋጀሁም። በጣም ከባድ ሁኔታ ነው። ምንም አላሰብነውም። ሆስፒታል ተኛች። እዛ አድርጌ በጣም ወዴት እንደምደውል፣ የት እንደምሄድ፣ መጸለይ ሁሉ ነገር በጣም ከበደኝ እና እህቴ ጋር ደወልኩላት፣ አሰፉ ጋር፣ እሷ የጸለየች ነበረ። እዛ እሸቱ ጋር ሂድ አለኝ። እሺ እኔ በሞባይል እሷ ላይ ነው ያየሁት እና በጣም ነው ደስ ያለኝ። ካሴቱን ወስጄ ለማየት ሲዲ ላይ እምቢ አለ። እስካሁን አላየሁትም፣ አስቀምጫለሁ። ግን ውስጤ በጣም እሱ ጋር መምጣት ፈለገ። እዚህ አካባቢ የማይመስለኝም፣ በጣም ሩቅ ወደ ደብረ ዘይት ሌላ ጋር ይመስለኛል። ግን መሄድ በጣም ፈልጋለሁ እሱ ጋር። ከዛ በጣም ነገር ግራ ገባኝ። ሆስፒታል ተኛች። እሁድ ለታ መጣሁ እዚህ ፈልጌ። ደግሞ ያው ሰዎች አማኞች ካልሆኑ በትክክል አይጠቁሙም ቦታው፣ እኛ አናውቀውም፣ ወደ ታች ነው እና እዚህ ስክር ያለ ልጅ ነው እዚህ ድረስ ሸኝቶ ያመጣል። ጌታ መልካም። ስመጣ ወንድሜ እያገለገለ ነበር፣ እህቶች እየዘመሩ ነበር። ገና ስገባ በጣም ደስ አለኝ፣ ተፈታሁ እና የሚያገለግለው ቃል ስለ ዮሳፍጥ ነበር እና ይሄ በእግዚአብሔር ዓይን ቀላል ነው የሚለው ነገር ነበር። በጣም እጅ ለእጅ እየተያያዝን እንዲያውም አምልኮ ውስጥ ያን ሁሉ ነገር ረሳው እና እስኪ ቆይ ጸልዩልኛል። እህቴ ነበረች፣ ወንድሜም ነበረ። ከበው አጭር ቃል ነው የነገረኝ። ሶስት ጊዜ ሂድና ይህ በእግዚአብሔር ዓይን ቀላል ነው በላት አለ። ባለቤቴን በጣም ታምናለች፣ ጌታን በጣም ትወዳለች እና ጸለይኩላት። በዛ መንን። ነገሩ ግን እንደዛ አልሆነ፣ በጣም እየከበደ ሄደ። እነሆ ጌታ ቀላል ነው ብለኸኝ የለም ወይ? እንዴት ከበደ? ሐሙስ ዕለት በቃ የነበረ ነገር አርቤ በቃ በጣም ከበደ እና ማክሰኞ ቀን ደወልኩለት። ልጅን ሚስትን በሰላም ይዘህ ቤት ትገባለህ አለ። ጌታ ይባረክ። ወንድሜ አሳይቼዋለሁኝ። ማውጣት ተባበረኝ እና በጣም ልጅቱ ቆንጅዬ ልጅ እና ሙቀት ክፍል ውስጥ እና አይቻላል። ሙቀት ክፍል ውስጥ እኔ አይቼ አላውቅም። ባለቤት የወለደችው አንድ ልጅ ነው። በሰላም ነው ያን ይዘን የገባ ነው። ግን ሳይ ገብቼ በልጆቹ ላይ ምንም አይነት ህይወት ያለ አይመስልም።
ኮማ ውስጥ ሆኖ ማለት
ኮማ ውስጥ ሆኖ ነው እና በጣም ፈራሁኝ። ስለዚህ እሷ ብቻ ይዤ ወደ ቤት መሄድ ፈለኩና ከ3 ቀን በኋላ ይዣት ሄድኩኝ ቤት። ስለ ልጁ ምንም ተስፋ አልነበረንም እና ቤት ወንድሞች ይጸልያሉ በጌታ ፊት። በቃ እህቴና ወንድሜ ጸሎት ላይ ነበሩ። ሌሎች ጋር ደውላለሁ። እሼ ጋር ስደውል በሰላም ነው ይዘህ የምትገባው ይለኛል። አይ ስለ ልጁ ምንም አይነት ተስፋ ምንም አልነበረኝም። በጣም ታውቃላችሁ ከባድ ነው እዛ ኮማ ውስጥ ያሉ ልጆች እና አንዳንዴ ስገባ ለሁሉም ጸልያለሁ። ጸልይና እወጣለሁ በእምነት። ከዛ 3-4 ቀን ሆነ፣ ተመልሳ ሆስፒታል ገባች። በ15 ቀን ነው በ17 እንደ አካባቢ የሚያምር ልጅ ይዘን ቤት ገባን።
አሁን ያለበትን ሁኔታ ይኸው በቃ ይሄን ነበር የሚመስለው ልጅቱ ምንም ህይወት
ኮማ ውስጥ ሆኖ ማለት ነው። Already dead ሆኖ ማለት ነው።
ምንም የመንቀሳቀስ እንትን የነበረው ልጅ አልነበረም።
አሁንስ?
አሁን የነበረ ሁኔታ በጣም በጣም በሚደንቅ ሁኔታ ነው ያለው ልጅቱ። በጣም ደስ በሚል ሁኔታ ነው። እግዚአብሔር መልካም አምላክ ነው። ጌታ ለእኛ መልካም ነው፣ ለልጆቹ ጌታ መልካም ነው። አሁን በጣም የሚያምር
አሁን ደግሞ ጌታ ይመስገን።
እግዚአብሔር ለእኛ መልካም ነው። ጠላት ግን ተስፋ ሊያስቆርጠን ከእምነታችን ሊያወርደን ይሞክራል። ደግሞ እግዚአብሔር እንደዚህ ያሉ ወንድሞች የሚያጽናኑ ሰጥቶናል። ሼት በጣም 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 ወዳለው እና ቤተሰቤ በጣም ነው የምወደው። ባለቤት አታውቅም በፎቶ ነው እና በጣም እንወደዋለን። እግዚአብሔር
ተባረክ፣ ተባረክ። አሜን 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 አሜን።
በኢየሱስ ክርስቶስ ስም የሚያይሽ ሁሉ ይውደድሽ። በዘመንሽ ሁሉ ጥረት ያግኝሽ። በዘመንሽ ሁሉ በሽታ ያግኝሽ። ለቤተሰብሽ በረከት ሁኚ። ለቤተ ክርስቲያን በረከት ሁኚ። ለምድሪቱ በረከት ሁኚ።